በልዩነቱ በክፍፍሉ ወቅት የእርሶ ጎራ ከየትኛው ወገን ነበር? በትክክል ይንገሩ።
Well፣ ከየትኛውም ጎራ አልነበረም። በፖለቲካ አንድ ከእነ አቶ ስዬ ጋር የጋራ ማንስ የሚያደርገን ኤርትራ ጦርነት ጋር እንዴት አድርገን ጦርነቱ እንዴት ይመራ የሚለው ላይ ከእነ አቶ ስዬ ጋር ተመሳሳይ አቋም ነበረን። በፖለቲካው ግን ይሄኛው ነው ያኛው ነው የሚል ነገር አልነበረም። In fact ቀስ ብለው እኛ ምክር ስንሰጠው የነበረው ቀስ ብለው አሁን የነበረውን heated የሆነ በጦርነቱ የተነሳውን ነገር ከቀዘቀዘ በኋላ ውይይት ቢያደርጉ ይሻላል የሚል ነገር ነው የነበረን።
እስቲ እንደውም በ1993 የተካሄደውን የመኮንኖች ስብሰባ አንድ ገጽታ እናውሳ። አቶ ገብሩ አስራት በመጽሐፋቸው ገጽ 317 ላይ ያሰፈሩት ነው። ከክንፈ ግድያ በኋላ ግን የትግራይ መኮንኖች ግንባር ቀደም ሆነው እየተንቀሳቀሱ የመለስን ሐሳብ በመደገፍ ወደር የለሽ አስተዋጽኦ አድርገዋል። አፈንጋጭ ተብሎ የተፈረጁትን የህወሓት አመራር አባላት ከማውገዝም አልፈው በስብሰባው ይሳተፉ በነበሩት በነ ጻድቃንና አበበ ላይ የስድብ ውርጅብኝ አውርደውባቸዋል። በተለይ ከክንፈ ግድያ በኋላ የደረሰበትን ጫና መቋቋም ያልቻለው ጀነራል አበበ ከእንግዲህ የክንፈን ፈር እከተላለሁ፣ ለወደቀለት ዓላማም እታገላለሁ ቢልም ንግግሩ ተቀባይነት ሳያገኝ ወዲ እምበይተይ የተባለው መኮንን የአበበ ንግግር ተቀላቅሎ የነበረውን ዘይትና ውሃ መለየቱን ከማመልከት ውጪ ሌላ ፋይዳ የለውም። ግለሰብን የገደለ ሰው ሞት እንደሚፈረድበት ሁሉ ስርዓቱን ለመግደል ለመፈንገል የሞከረም በሞት የማይቀጣበት ምንም ምክንያት የለም። ስለሆነም አፈንጋጮች በሞት መቀጣት አለባቸው ብሎ የአበበን ግለ ሂስ ዋጋ ቢስ አድርጎታል በማለት ገልጹታል። ወዲ እምበይተይ ማን ናቸው? በነገራችን ላይ?
Well፣ ታጋይ የነበረው ነው፣ የ TPLF ታጋይ የነበረ ነው።
ጀነራል ናቸው እሳቸውም?
በኋላ ሆኖ ይሆናል እዛ ጊዜ ወይ ኮሎኔል ወይ መሐንዲስ ነው።
ግን በጣም ዘርጥጠዋቸዋል።
አይ፣ አሁን ምን መሰለህ፣ አቶ ገብሩ አልነበረም እዛው። ስለዚህ አንዳንዱ ብሎታል።
እነመለስ ተሐድሶ ብለው በሰየሙት አመለካከታቸው ሰራዊቱን ለማጥመቅ በመኮንኖች ክበብ በ1993 ባካሄዱት ስብሰባ የተሳተፈ መኮንን የነገረኝ ብለው footnote አስቀምጠዋል።
አዎ፣ የነገረኝ ነው፣ የነገረኝ ነው። አሁን ምንድነው እዛ ያለው እውነታ ያለበት ነገር አለ።